በጠየቃችሁኝ መሰረት እናትን ይቅርታ ጠይቂ ባላችሁኝን ይኸው ልጠይቅ ቀርቤያለሁ። ከልቤ ይቅርታ ማዘር፣ አጥፍቻለሁ። አስቤበት ግን አቅጄበት ወይ ደግሞ ለማናደድ አይደለም የተጠቀምኩት። በጣም ስሜታዊ ሆኜ ነበር። ለምን የሆነ የጠየቅኩት ነገር ምንም አላገኘውም። እንዲህ ነገር ይቅር አንድ 30 ሰከንድ ብትሆን ነው እሷ ትቆረጠኝ ልጅ ሲባል እምቢ ተብዬ ተሰሚነት ሳጣ በጣም ተናድጄ ነበር። በቃ እንዲህ እያወራሁ ወዲያው ለቀቅኩት። Edit ምናምን ለምን እንትን ስለሆነ edit ም አላረኩም፣ ቀጥታ ለቅቄው ነበር። በዛ አጋጣሚ ለካ እኔ እናትን የሚያስቀይም ቃል ተናግሬያለሁ። ከልብ ይቅርታ። እኔ አይደለም የሰው የኔን እናት የሰውም እናት መንካት አልፈልግም። አስቤበት አይደለም። የዛን ቀን ከራሴ ጋር ነበርኩም፣ በጣም ተናድጄ ነበር። ከልብ ከልብ ይቅርታ ማዘር፣ አፉ በሉኝ ለአላህ ብላችሁ። እና ቻናል ማዘጋቱ ላይ እኛ ብዙ ነገር ተጣልተናል ተባብለናልም። ግን ወደ ቻናል መዝጋቱ መሮጥ strike መላኩ ላይ አላቅም እኔ። እስቲ እናንተን ፍረዱ። አንድ መውጫ መግቢያ ላይ አንድ ሀገር እየኖርን አይደለም ሌላ ሀገር እኔ ማንም ላይ አላረገውምም አላቅም። ቻናል መዝጋት ለመዝጋት መሮጡ ላይ ተገቢ ነው? ጥሩ ነው? እሺ ያ ሰው ለራሱ ዶላር እያስቆጠረ የሌላውን ስራ የለፋበትን ማዘጋቱስ ተዘግቶበትስ ዝም ይላል? እንዴት ነው ይሄ ነገር? ጥሩ ነው? ያስማማል ወይ? እና ልል የፈለግኩ እኔ ነገር ለመብላት ፈልጌ ሳይሆን ያው የመሰለኝን ነገር ነው። ውዶችዬ ሀሳብ አስተያየታችሁ በ comment አስቀምጡልኝ። እና የይቅርታ ቪዲዮ ደግሞ ሰርቼ ነበር። እኔ ማንም ሳይለኝ አእምሮዬ ወቀሰኝ ባልኩት ቃል በጣም ነው የተጸጸትኩኝ። ፈልጌ አይደለም የተጠቀምኩት እንዳልኩኝ። እና ቪዲዮ ከዚህ ስር ያለ ቪዲዮ የይቅርታ ቪዲዮ ነው። እንደውም ማለት ከስር ከዚህ ሶስተኛ ላይ ያለ ቪዲዮ እና ከዚህኛው ቀጥሎ የሚሆን የነበረው እንትን ተደረገብኝ፣ strike ተላከበት፣ እሱ ሪሙቭ ሆነ። ከዚህ ስር ደግሞ አለ እናቴ ጠየቅኩ፣ ይቅርታ ጠየቅኩበት። ያላያቸው ሰዎች አላችሁ መሰለኝ፣ ያዩትም አሉ ጠይቃለችም ያሉ። እና አልሐምዱሊላህ ሁሉም ነገር ለመልካም ነው። እና አክብራችሁኝ ፈቅዳችሁ ወዳችሁ ለእኔ ብላችሁ ተሰባስባችሁ እንትን ያላችሁልኝ የለፋችሁልኝ ለእኔ ጊዜ ሰጥታችሁ ይቅርታ ጠይቂኝ ብላችሁ ጥያቄ ላቀረባችሁልኝ እህት ወንድሞች ሁሉ ከልቤ ነው ማመሰግነው። በያላችሁበት ሰላማችሁ ይብዛ። ወዳችኋለሁኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ መግቢያው ላይ እንዳያችሁት ሰሚራ ዩቱብ ይቅርታ ጠይቃለች ለማዘር ማለት ነው። ሁላችሁንም የፈለጋችሁት ይሄ ነበር። ትላንት እንደታያችሁ ሁላችሁንም ገብታችሁ ይቅርታ ጠይቂ እናት አትነካም ብላችሁ በጣም በጣም ሁላችሁንም ጊዜና መስዋዕት ከፍላችሁ እሷንን እየመከራችሁ ብዙ ሉሉ ዩቱብ ቤት በጣም ብዙ እኔ በጣም አላቅም ብቻ ብዙ የበሰሉ ሰዎች አሉ። መጥፎም ጥሩንም ለማሽቃበጥም ምንም ሆነ በቁም ነገር ደግሞ ያገኘኋቸው ሰዎች ትላንት ተመለከትኩ ማለት ነው። ማለትም አንዳንዴ ቁም ነገር ስንይዝ ቁም ነገር ስንጫወት በጣም ደስ ይላል፣ ፍትፈታም ቢሆን። አንዳንዴ ደግሞ አይ ይሄ አይደለም ሲባል ደግሞ አንድነትና እህታማሞችነታችንን ያሳያል ማለት ነው። በጣም እኔም ደስ ብሎኛል። አሁንም እናት አትነካም መቼ ማንኛውንም ሰው ሲነካ ሲሳደብ ሲቦራጨቅ ደስ አይልም። በተለይ እናት ደግሞ ሲሆን እናት ክብር ምን ያክል እንዳላትን ያሳያል ማለት ነው። በጣም በጣም ነው ደስ ያለኝ ማለት ነው። ይቅርታን ደግሞ አርጊ ስንላ ስንመክራት እሺ ብላ መቀበሏ ማለት ነው አንድ ነገር ነው። የሰው ልጅ ጓደኛው ያለው ቤተሰብ ያለው እሺ ብሎ ሲቀበል አያስደስታችሁ? ያስደስታል ማለት ነው። ማሚ ቅር ካላት እኔም ይቅርታ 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 እንድታረግ በቃ በተናገርነውን ሊከፋት ይችላል። እናት መተኪያ የላትም። የሁላችንም እናት እንደምንወድ የሰዎችም እናት ማክበር ግድ ይለናል። ትልቅነት ነው ማለት ነው። አልሐምዱሊላህ ዛሬ ሰሚራ በጣም አስደሰተችኝ። እንዳያችሁት ነው መግቢያው ላይ እና ከተመቻችሁ share፣ like አበረታቱን። ሁላችንም ሀገራችንም ሰላም አላህ ያድርግልን፣ ከመጥፎ ነገር ይጠብቀን።
አልሐምዱሊላ ማለት ነው። በጣም ደስ አይልም? እዚህ ጋር የሆነ ቦታ እር ብለን ስለ ራሳችን እያወራን ነው ያለው ነው። በጣም የሆነ ነገር እያወራን ነው። መንገድ ጉዞ ላይ ነን ማለት ነው። Walk እየበላን ነው መሰለኝ። ምን እንደምናወራ አልገባኝም፣ ግን የት እንደምንሄድም አላውቅም። ብቻ በቃ እየሄድን ነው እና በጣም ደስ ብሎናል። እንኳን ደስ አላችሁ። በቃ ይቅር ባይነት አላህ ይወደዋል። ይቅርታ ይቅር ተባባሉ። እኛ ይሄን አመት ይሄን ጊዜ ወላሂ አላህ ከፈቀደልን ነው የምንኖረው ማለት ነው። ነገር ግን ለምን እንደሆነ አላውቅም፣ አንስማማም። መግባቢያ የሚባለው ነገር ጠፋ ማለት ነው። ብቻ ሰላም ያርግልን። ማንም ለማንም ርስቅ አይበላም። በቃ ካሁን በኋላ እንደዚህ አይነት streak ምናምን ምናምን የምትልኩ ሰዎች ተቆጠቡ፣ እጃችሁን ተቆጠቡ። እንደው እጃችሁን ወደ streak ሲሄድ ይቆረጥ፣ የምር እጃችሁ ይቆረጥ። የሰው ርስቅ ለመዝጋት እንዴት ታስባላችሁ? በፍጹም ማሰብ የለባችሁም። ለምን የሁላችንም ስራ አንድ አይነት ስለሆነ ማለት ድካሙ ሁሉንም ያውቀዋል ማለት ነው። ማድረግ የለባችሁም። ካሁን በኋላ የፈለገ ነገር ቢሆን በቃ በትዕግስትና በሀሳብ መቀያየር ነው እንጂ እንደዚህ መለዋወጥ ነው እንጂ እንደዚህ ማድረግ የለብንም። Guys፣ እዚህ ጋር እያሳቀች ነው። በቃ እንደው እና ይመስላል ቤተሰቦቻችን። አረፋ እንዴት ነው? ገጠር እንግባ አንግባ እያልን ነው እንግዲህ ቤታችን ደርሰናል። ትስቃለች ሰሚራ። እንቀባጠራለን። በቃ ፍቅራችን ያብዛልን። በኔና ሰሚራ የሚመጣ ነገር አላህ ያንሳው። ሱብሓነላህ። በመሀላችን የሚገባ ጠላት ካለ ሸይጣን ካለ አላህ ያንሳልን። እንግዲህ ፍቅራችን እስከ ዘላለም ያርግልን ኢንሻአላህ። ሀላል ያሰራን። Share፣ subscribe፣ like እያረጋችሁ ተቀላቀሉ፣ አበረታቱን። በቃ ኢንሻአላህ ሀገራችንም ሰላም ያርግልን። ኢዳችንም በሰላም ደርሶ በሰላም ሰግደን በሰላም እንድናሳልፍ ኢንሻአላህ የዘወትር ምኞቴ ነው ብኢዝኒላህ። እና እዚህ ጋር ምን እያለችኝ ነው? የሆነ ነገር እያለችኝ ነው። ብቻ አላቅም ባላቅም የሆነ ነገር እያወራን ነው ማለት ነው። ቤት ደርሰናል። ይሄ ይመስል ነበር። ቪዲዮውን ከተመቻችሁ በድጋሚ አሁንም subscribe አድርጉን። Subscribe፣ አዎ የ subscribe ጥማት አለባችሁ ወይ? አዎ አለብን። ወደዳችሁም ጠላችሁም ተቀላቀሉ ማለት ነው።